ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች። እንግዲህ እግዚአብሔር በሚሰጠን ጊዜ የእግዚአብሔርን ቃል እንካፈላለን። ክብር ለኢየሱስ ይሁን። የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 6:15 ላይ ያለውን ቃል ከኔ ጋር እናነብና መንፈስ ቅዱስ የሚለንን እንሰማለን ማለት ነው። አምላኬ እግዚአብሔር ሆይ አመሰግንሃለሁ። ዛሬ ደግሞ በወደድከው መንገድ ልትመክረን፣ በወደድከው መንገድ እግዚአብሔር ሆይ ድምፅህን ልታሰማን ስለፈቀድክ ስምህ የተባረከ ይሁን። እግዚአብሔር አባት ሆይ አንተ ሁል ጊዜ ትናገራለህ፣ ከመናገር ዘግይተህ አታውቅም። እግዚአብሔር ሆይ ዛሬም ደግሞ እንድትናገረን፣ እንድትመልሰን፣ እንድትመክረን በኢየሱስ ክርስቶስ ስም ነፍሳችን ልትሰማ የተገባትን ያንተን ድምፅ እግዚአብሔር ሆይ እንድታሰማን በፊትህ በከበረና በትህትና መንፈስ እንጠይቃለን። በኢየሱስ ክርስቶስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። ሁላችንም መጽሐፍ ቅዱስ ማንበብ ወይም ደግሞ መግለጥ የምንችል እና የተመቻቸ ሁኔታ ያለን ሁሉ የእግዚአብሔርን ቃል በዮሐንስ ወንጌል ምዕራፍ 6 ላይ ያለውን ቃል አብረን እናያለን ሁላችንም። እንዲሁም ደግሞ ማትችሉ just ዝም ብላችሁ መስማት ትችላላችሁ ማለት ነው። ከ16 ጀምሮ ያለውን ቃል አነባለሁ። በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ፣ በታንኳም ገብተው በባህር ዳር ወደ ቅፍርናሆም ይመጡ ነበር። አሁንም ጨልሞ ነበር፣ ኢየሱስም ገና ወደ እነርሱ አልመጣም ነበር። ቁጥር 18 ብርቱም ነፋስ ስለነፈሰ ባህሩ ተናወጠ። 25 ወይም 30 ምዕራፍ ከቀዘፉ በኋላ ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይተው ፈሩ። ቁጥር 20 እርሱ ግን እኔ ነኝ አትፍሩ አላቸው። ስለዚህ በታንኳይቱ ሊቀበሉት ወደዱ። ወዲያውም ታንኳይቱ ወደሚሄድበት ምድር ደረሰች ይላል። ኢየሱስ ክርስቶስ ጌታ ነው። አሁን ባነበብኩላችሁ የእግዚአብሔር ቃል ብዙ የምቆየው በ18፣ 19፣ 20 ቁጥር ላይ ነው። ክብር ለኢየሱስ ይሁን። ግን ክፍሉ በደንብ እንዲገባችሁ አንዴ ደግሜ ያነባለሁ። በመሸም ጊዜ፣ በመሸም ጊዜ። ይህ በመሸ ጊዜ የሚለው ቃል በራሱ አንድ ትርጉም አለው፣ መጽሐፍ ቅዱሳዊ ትርጉም። መምሸቱ ተፈጥሯዊ ነው፣ ግን ወደ እግዚአብሔር ቃል አምጥተን ወደ ሕይወታችን አምጥተን ደግሞ የሚሰጠን ስናይ አምጥተን ስናይ የሚሰጠን ትርጉም አለ። ቁጥር 16 ላይ በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ፣ በታንኳም ገብተው በባህር ማዶ ወደ ቅፍርናሆም ይመጡ ነበር። አሁንም ጨልሞ ነበር። ከላይ በቁጥር 16 በመሸም ጊዜ ይላል። 17ም ላይ አሁንም ጨልሞ ነበር፣ እርሱም ገና ወደ እነርሱ አልመጣም ነበር። ጨልሟል። በታንኳይቱ ውስጥ ገብተዋል። የእሱ ደቀ መዛሙርቶች ናቸው። ከዚህ በፊት አብረውት የሚያሳልፉ ናቸው። ጊዜ የሚሰጣቸው ናቸው። እሱ ግን በታንኳይቱ እነሱ ገብተዋል። ጨልሟል። ሰዓቱ ሄዷል። አብሯቸው ሊሆን የሚገባው ሰዓት ነው። መሽቷል። ኢየሱስ ክርስቶስ ግን አሁንም ይላል ከነሱ ጋር አልነበረም፣ ወደ እነሱ አልመጣም ነበር ነው የሚለው። ቁጥር 18 ብርቱም ነፋስ ስለነፈሰ ባህሩ ተናወጠ። ኢየሱስ በሌለበት፣ ጀግንነታቸው በሌለበት፣ ብርታታቸው በሌለበት፣ አቅማቸው በሌለበት፣ ድፍረታቸው በሌለበት፣ የነገሮቻቸው ውበት በሌለበት፣ ክብር ለኢየሱስ ይሁን። ለምንም ነገር በሕይወታቸው ለሚያልፍ ነገር፣ በሕይወታቸው ለሚሆን ነገር ዋስትናቸው በሌለበት ማለት ነው። ብርቱ ነፋስ መጣ፣ ብርቱ ነፋስ መጣ፣ ባህሩም ተናወጠ ነው የሚለው። 19 ላይ 25 ወይንም 30 ምዕራፍ ከቀዘፉ በኋላ 25 እና 30 ምዕራፍ ሲቀዝፉ በብርቱ ነፋስ ውስጥ ነው የቀዘፉት። በተናወጠ ባህር ውስጥ ነው የቀዘፉት። ይህን ሁሉ ምዕራፍ ሲሄዱ ብርቱ ነፋስ ነበረ፣ ባህሩ ተናውጦ ነበረ።
ይህን ምዕራፍ ከቀዘፉ በኋላ ኢየሱስ ክርስቶስ በባህር ላይ እየሄደ ወደ ታንኳይቱ መጣ ይላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። 25 ወይንም 30 ምዕራፍ ከቀዘፉ በኋላ ነው የሚለው። ወደኛ ህይወት አመጣዋለሁ። ከቀዘፉ በኋላ 25 ወይም ደግሞ 30 ምዕራፍ ከቀዘፉ በኋላ የሄዱት መንገድ አለ፣ የሄዱት ርቀት አለ፣ የለፉበት መንገድ አለ፣ ዋጋ የከፈሉበት መንገድ አለ። ለምን? ለማረፍ። ለምን? ከነውጡ ለማረፍ። ለምን? ከባህሩ መናወጥ ለማረፍ። ለምን? ከነፋሱ መናወጥ ለማረፍ። ከታችም ከላይም ነውጥ ነበረባቸው። ከስር ማዕበሉ ተናውጧል፣ ከላይ ነፋሱ እያገፋተራቸው ነው። ይህንን ከዚህ ለማረፍ ወደ 25 ወይም 30 ከቀዘፉ በኋላ ኢየሱስ ክርስቶስ መድኃኒታቸው፣ የመፍትሄ ባለቤት የሆነው፣ የእረፍት ባለቤትና ምክንያት የሆነው ጌታ በብዙ ሰዎችን ሲያሳርፍ፣ ሰዎችን ሲረዳ፣ ለሰዎች የመሳቅ ምክንያት ሲሆን ያዩት ጌታ በባህር ላይ ሲራመድ መጣ። ሆኖም ግን እሱ ሲቀርብ አይተው ፈሩ። ምክንያቱም ከዚህ በፊት በዚህ አይነት መንገድ በባህር ላይ ሲራመድ አይተውት ስለማያውቁ ፍርሃት ልባቸው ውስጥ ገባ። እርሱ ግን እኔ ነኝ አትፍሩ አላቸው። ኢየሱስ ክርስቶስ ጌታ እኔ ነኝ ምን አትበሉ አትፍሩ አላቸው። ሌላ ነገር መስሏቸው፣ ሌላ መንፈስ መስሏቸው ፈሩ። እርሱ ግን እንደዚህ አለ፣ እኔ ነኝ። ይሄ ማለት ምንድን ነው? ከሱ ውጪ ሌላ እንደዛ በባህር ላይ እየተራመደ ወደ እነሱ መጥቶ የሚያስፈራራቸው የሚረብሻቸው ነገር ሊኖር ይችላል ማለት ነው፣ አለ ማለት ነው። እኔ ነኝ የሚለው ቃል ሌላ ከክርስቶስ ውጪ ከኢየሱስ ውጪ የሆነ፣ በሌላም ክፍል የእግዚአብሔርን ቃል ስናይ ምን ይላል? መንፈስ መሰላቸው ሁሉ ይላል በባህር ላይ እየተራመደ ሲመጣ። ቁጥር 21 ላይ ስለዚህ በታንኳይቱ ሊቀበሉት ወደዱ፣ ወደ ውስጥ ሊቀበሉት ወደዱ፣ ፈቀዱ። ወዲያውም ታንኳይቱ ወደሚሄዱበት ምድር ደረሰች ይላል። ክብር ለኢየሱስ ይሁን። በዚህ ቃል ውስጥ ብዙ ሀሳቦችን ማየት እንችላለን። ሁላችሁ መምሸት የሚባል ነገር አለ በህይወት ላይ። እነዚህ ሰዎች ገና ጠዋት ቀናቸውን ሲጀምሩ ይሄ በህይወታቸው እንደሚሆን ቢያውቁ ኖሮ አንዳንዶቹ ከቤት የማይወጡም ነበረ። ለምን ነፍሳቸው ትሰቃያለች በፍርሃት? ለምን ራሳቸውን ለመናወጥ አሳልፈው ይሰጣሉ? አንዳንዴ ቀኖች የሚያመጧቸውን ነገሮች አታውቁም። ስለዚህ ዛሬ ቀን የመሸባችሁ የሚመስላችሁ፣ የጨለመባችሁ የሚመስላችሁ ካላችሁ፣ ያላችሁበት ኑሮ የነውጥ የሆነባችሁ ካላችሁ፣ በታንኳይቱ ገብተው ባህሩ እንደተናወጠባቸው፣ ነፋሱም እንዳስቸገራቸው፣ ብርቱ ነፋስ እንደመጣባቸው፣ ባህሩም እንደተናወጠባቸው፣ ህይወት በሙሉ ነውጥ የሆነችባችሁ ሰዎች ካላችሁ ዛሬ አንድ የምስራች እነግራችኋለሁ። አሁን ባነበብኩት ቃል ላይ የተፈጸመ ነገር በኢየሱስ ክርስቶስም በእናንተ ህይወት ይፈጸማል። ምንድን ነው የሚፈጸመው ብትሉኝ፣ ኢየሱስ ክርስቶስ በመሸ ጊዜ በገቡበት ታንኳ ውስጥ ነፋሱም ማዕበሉም እንዳያጠፋቸው በባህር ላይ ተራምዶ መጣላቸው። ሲቀበሉት እሱን ለማስተናገድ በወደዱ ጊዜ ወዲያው ወደሚሄዱበት ምድር ደረሱ ይላል እግዚአብሔር ቃል። ኢየሱስ ክርስቶስ ጌታ ነው። ወደ በረከታችሁ መድረስ ይሁንላችሁ። ወደ እረፍታችሁ መድረስ ይሁንላችሁ። ወደ መረጋጋታችሁ መድረስ ይሁንላችሁ። ከነውጥ ነፃ የምትወጡበት የእግዚአብሔር እርዳታ በኢየሱስ ክርስቶስ ስም ለእናንተ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ብዙ ጊዜ በምድር ላይ ሰዎች የሚያልፉበት ትልቁ በቃ የህይወት ቁልፍ እንትን መንገድ ይሄ ነው። ሰዎች ይመሽባቸዋል፣ ይነጋላቸዋል።
ሰዎች ይናወጣሉ። ሰዎች ግራ ይጋባሉ። በብዙ አይነት መልኩ ሰዎች የሚያልፏቸው ነገሮች አሉ። ከነዛ ሰዎች አንዱ የሆናችሁ ሰዎች ካላችሁ ዛሬ ኢየሱስ ክርስቶስ እኔ ነኝ ብሎ ይምጣላችሁ፣ መጣሁላችሁ ብሎ ይምጣላችሁ። ብትቀበሉት በኢየሱስ ክርስቶስ ስም እረፍት ይሆንላችኋል። ይህን መልእክት ብትቀበሉት፣ ይህንን መልእክት ኢየሱስ ክርስቶስ ራሱ ወደምትደርሱበት ቦታ ያደርሳችኋል። እኔ ነኝ ብሎ የመጣውን ክርስቶስን ብትቀበሉት፣ አሁን በእኔ አልፎ እየተናገራችሁ ነው፣ አሜን ብላችሁ በሕይወታችሁ ብትቀበሉት ወደ መድረሻችሁ ቦታ ያደርሳችኋል በኢየሱስ ክርስቶስ ስም። ክብር ለጌታ ይሁን። ክብር ለጌታ ይሁን። ከዛ በኋላ የሚሆን ተአምራት ነበረ። ኢየሱስ የሕይወት እንጀራ እንደሆነ ሊያስተምር በነጋታው ጊዜ ነበረው፣ እድል ነበረው። ክብር ለኢየሱስ ይሁን። ስለዚህ ለሚቀጥለው ተአምራትና ለሚቀጥለው ምዕራፍ እንዳትበቁ ዛሬ የሚያናውጣችሁ፣ ዛሬ ቀናችሁን ያመሸባችሁ፣ ዛሬ ነገራችሁን በሙሉ የማይረባና የወደቀ ያስመሰላችሁ ነገር በሙሉ ከክብሩ መገኘትና ከኢየሱስ ክርስቶስ መገኘት የተነሳ፣ ከመንፈሱ መገኘት የተነሳ ይህን ቃል ከሰማችሁበት ጊዜ ጀምሮ በኢየሱስ ክርስቶስ መንፈሳችሁ እንዲፈታና ነፃ እንድትወጡ እኔ እናገራለሁ በኢየሱስ ክርስቶስ። በዚህ ሰዓት በሽታ ነውጥ ለሆነባችሁ፣ የሰው ጉዳይ ነውጥ ለሆነባችሁ፣ ኑሮ ነውጥ ለሆነባችሁ፣ የምታዩት ነገር ለማያስደስታችሁ፣ ምንም የምታዩት የምትበሉት ለማያጠግባችሁ፣ የምትጠጡት ለማያረካችሁ ሰዎች በኢየሱስ ክርስቶስ ስም ኢየሱስ ክርስቶስ ራሱ እኔ ነኝ ብሎ ይምጣላችሁ። ሊያሳርፋችሁ ይምጣላችሁ። ብርቱን ነፋስ ጸጥ ሊያረግላችሁ ይምጣላችሁ። ብርቱን የተናወጠውን ባህር ጸጥ ሊያረግላችሁ ይምጣላችሁ። የመሸውን ጊዜ ሊያነጋ ይምጣላችሁ። በብርሃን ሊቀይር ይምጣላችሁ። ኢየሱስ ክርስቶስ ጌታ ነው። የጨለመውን ሊያበራላችሁ ይምጣላችሁ በኢየሱስ ክርስቶስ ስም። ኢየሱስ ክርስቶስ አልመጣም ነበር እንደሚል ቁጥር 17 ላይ አሁንም ጨልሞ ነበር፣ ኢየሱስም ገና ወደ እነርሱ አልመጣም ነበር እንደሚለው በኢየሱስ ክርስቶስ ስም ይህን ቃል ስትሰሙ እግዚአብሔር በመንፈሱና በድምፁ ወደ እናንተ ይምጣ። ይህን ቃል ስትሰሙ ለእኔ ነው የምትሉ ሰዎች ካላችሁ አዎ ለእናንተ ነው። በውስጣችሁ ለአንቺ ነው፣ ለአንተ ነው፣ ለዚህ ጉዳይ ነው ይሄ ቃል የተነገረ ወይም የተነገረሽ ብሎ መንፈስ ቅዱስ የሚላችሁ ድምፅ የሚሰጣችሁ ሰዎች ካላችሁ እውነት ነው፣ ትክክል ነው፣ ለአንቺ ነው፣ ለአንተ ነው፣ አሁን ለምታስቡት ጉዳይ ነው እግዚአብሔር ይህን ቃል የሰጠኝ። ስለዚህ ተቀበሉት። ይሄ ቃል መልሳችሁ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ሰውን ሲናገር በድምፅ ይናገራል፣ በቃል ይናገራል፣ ሰው ልኮ ይናገራል። በኢየሱስ ክርስቶስ ስም ይህን ቃል በሰማችሁ ሁሉ ላይ የእግዚአብሔር ክብር ይውደቅባችሁ። ጨለማችሁ በኢየሱስ ስም ወደ ብርሃን ይለወጥ። በታንኳችሁ ውስጥ በኢየሱስ ክርስቶስ ስም ውሃ እንዳይገባ፣ ነፋስ አቅም እንዳያገኝ፣ ባህሩም እንዳይናወጥና ነገራችሁም በሙሉ mess up እንዳያደርግ በኢየሱስ ክርስቶስ ስም የእግዚአብሔር ሰላም ወደ እናንተ ይምጣ። በጌታ በኢየሱስ ክርስቶስ ስም ኢየሱስ ክርስቶስ ወደ ሕይወታችሁ ይቅረብ። እኔ ነኝ ብሎ ይምጣ በችግራችሁ ላይ። እኔ ነኝ ብሎ ይምጣ በጉዳዮቻችሁ ላይ። እኔ ነኝ ብሎ ይምጣ በማንኛቸውም ጥያቄዎቻችሁ ላይ በኢየሱስ ክርስቶስ ስም ከምትፈልጉበት ቦታ መድረስ ይሆንላችሁ። መሆንም ወደምትፈልጉት ወደ ማንኛውም ነገር መግባት ይሆንላችሁ በጌታ በኢየሱስ ክርስቶስ። ስለዚህ በታንኳይቱ ሊቀበሉት ወደዱ፣ ወዲያውም ታንኳይቱ ወደሚሄዱበት ምድር ደረሰች ተብሎ ተጻፈ። በኢየሱስ ክርስቶስ ስም በልባችሁ እግዚአብሔር እንድትሆኑ ወደ ነገራችሁ ቦታ መድረስ ይሆንላችሁ። In the name of Jesus። ይሄን እጸልያለሁ። ከበረከቶቻችሁ መጉደል፣ ከበረከቶቻችሁ መቅረት፣ ካላችሁት ነገር ማነስ በኢየሱስ ክርስቶስ ስም ለእናንተ አይሁን። የእግዚአብሔር ምሕረትና ቸርነት ነፍሳችሁን ይክበባት።
ነፍሳችሁ በክብርና በባለጠግነት መንፈስ ትጎብኝ። የእግዚአብሔር ፍጹም የሆነ ደስታና ሰላም ለነፍሳችሁ ይሁን። ልባችሁ በእረፍት ይሞላ። ቀናችሁ የተባረከ ይሁን። እግዚአብሔር አምላክ ይባርካችሁ፣ በደሙ ይሸፍናችሁ፣ ከክፉ ይጠብቃችሁ። ተባረኩ። በነገር ሁሉ መከናወን ይሆንላችሁ። አብ በእናንተ የሚከብርበትን የኢየሱስ ክርስቶስ ሕይወት በእናንተ የሚገለጥበትን መንፈስ እግዚአብሔር ያብዛላችሁ። በኢየሱስ ስም የክርስቶስ ሕይወት ሕይወታችሁ ይሁን። የክርስቶስ ባህሪ ባህሪያችሁ ይሁን። የክርስቶስ ማንነት ማንነታችሁ ይሁን። የክርስቶስ ሕልውናው በምድር ሲመላለስ የነበረው presence የነበረው ሞገስ በኢየሱስ ክርስቶስ ስም ሞገሳችሁ ይሁን። ኢየሱስ በሰጠን ሕይወት ነው ሕይወትን ያገኘነው። ስለዚህ የክርስቶስ ሕይወት በኢየሱስ ክርስቶስ ስም ለእያንዳንዳችን የሚታይ፣ የሚዳሰስ፣ የሚጨበጥ፣ የሚቀመስ ሕይወት ይሆንልን። እግዚአብሔር አምላክ ይባርካችሁ።